በዚህኛው ቪዲዮ ለዩቲዩብ ቻናላችን እንዴት ነው playlist የምናዘጋጅለት፣ እናም playlist ምንድን ነው፣ የ playlist ጥቅምስ ደግሞ ምንድን ነው የሚለውን የምናይ ይሆናል። Playlist ማለት የአንድ እዚህ ጋር ቻናላችን ላይ playlist ሚል button አለ። የቻናላችን ቪዲዮዎች እኛ ቻናል ላይ ያሉት የቪዲዮዎች ጥርቅም ማለት ነው። በተመሳሳይ category ያሉ ቪዲዮዎችን ተመሳሳይ ቦታ ለመሰብሰብ ይጠቅመናል ማለት ነው። ስለዚህ ለምሳሌ ለምን ይጠቅመናል ለሚለው፣ ለምሳሌ እዚህ ጋር እኔ የዩቲዩብ ቻናል አከፋፈት ብዬ search ላርግ። እዚህ ጋር እንደምትመለከቱት በ playlist አስሬዋለሁ ቪዲዮውን። ስለዚህ እዚህ ጋር search አደርገዋለሁ። እስቲ ለምሳሌ እኔ እዚህ ጋር ገንዘብ የሚሰራ የዩቲዩብ ቻናል አከፋፈት ብዬ search አደረግኩኝ። Search ሳደርግ የኔ ቪዲዮዎች በ playlist ይመጣሉ ወይ የሚለውን እንየው እስቲ። እዚህ ጋር እንደምትመለከቱት 64 ቪዲዮዎች በ playlist ታስረዋሉ። ይሄ ማለት ስለ ዩቲዩብ ብቻ የሚያወራ ማለት ነው። ይሄ ለምን ይጠቅመናል? ሰዎች ወደኛ ቻናል ሲገቡ ቻናላችን እዚህ ጋር ተመሳሳይ content ያለ ቪዲዮ ስለሆነ ሙሉውን ቪዲዮ ጨርሰው ያዩታል ማለት ነው። ስለዚህ ብዙ እይታ እናገኛለን፣ እንዲሁም ደግሞ ብዙ ገንዘብ እንድናገኝ ይረዳናል ማለት ነው። እንዲሁም search ሲደረግ ደግሞ search engine ላይ አሪፍ የመውጣት chance አለው። ቪዲዮዎች ሲሰበሰቡ በጣም አሪፍ ነው። እንዲሁም ደግሞ እዚህ ጋር filter ላይ ገብተው ለምሳሌ ሰው playlist ቢፈልግ፣ የዩቲዩብ ቻናል አከፋፈት playlist ቢፈልግ የስንት ሰው ይመጣል የሚለውን እንደምትመለከቱት የኔ መጀመሪያ ላይ መጥቷል ማለት ነው። ስለዚህ ይሄን አሁን እንዴት ነው ተመሳሳይ content ያላቸውን ቪዲዮዎች መሰብሰብ የምንችለው አንድ ቦታ የሚለውን እናያለን። ስለዚህ playlist በጣም ብዙ ጥቅም አለው። ስለዚህ እንዴት ነው የምናደርገው? አሁን ወደ profile ኣችን icon እንሄዳለን። ከዛ YouTube Studio፣ ማንኛውንም ነገር የምናደርገው YouTube Studio ነው። YouTube Studio አንድ YouTuber የሆነ ሰው አነሰ ቢባል በቀን 4-5 ጊዜ YouTube Studio ን ሳይጎበኝ አይወጣም። ምክንያቱም ሙሉ ነገር የቻናላችሁ የምታዩበት እዚህ ጋር ነው። ስለዚህ እኔ አሁን playlist ላስር ነው የተወሰኑ ቪዲዮዎችን ማለት ነው። ሌላ ተጨማሪ playlist ለምን ይጠቅማችኋል? በኋላ ላይ የምናሳያችሁ tutorial አለ፣ የዩቲዩብ ሰዓት አሞላል ማለት ነው። ይህን ሰዓት አሞላል ለመሙላት የግድ playlist ስለሚያስፈልጋችሁ playlist እንዴት እንደምትሰሩ፣ create እንደምታደርጉ አሁን በደንብ ተከታተሉ። Playlist ሚል button አለ እዚህ ጋር። Playlist የሚለውን click እናደርጋለን። ከዛ እዚህ ጋር new playlist፣ እንደምትመለከቱት እዚህ ጋር ከዚህ በፊት create ያረኩት playlist ኦች ናቸው። ስለዚህ አሁን አዲስ playlist create ላረግ ነው። ይህን playlist create ማድረግ የምትችሉት ቪዲዮ ካላችሁ ነው። ቪዲዮ ሳይኖራችሁም ትችላላችሁ፣ ግን ቪዲዮ ሲኖራችሁ ነው መሰብሰብ፣ አንድ ቦታ ለመሰብሰብ። ስለዚህ new playlist የሚለውን click አደርጋለሁ። ለ playlist ኡ ስም እሰጣለሁ። እኔ ምን ልበል? YouTube Master Class ብዬ ሰጠው። እዚህ ጋር public ነው፣ ለሰው ሁሉ እንዲታይ ነው የፈለግኩት። ይሄኛው create አረኩት ማለት ነው። እንደምትመለከቱት create አድርጌዋለሁ። አሁን edit ማድረግ ብፈልግ እዚህ ጋር edit አደርገዋለሁ። አሁን እዚህ playlist ላይ ቪዲዮዎችን መሰብሰብ እፈልጋለሁ። ስለዚህ አሁን ወዴት ነው የሚሄደው? ቪዲዮዎች ወደ ተከመሩበት ቦታ፣ ቪዲዮዎች ወዳሉበት ቦታ ሄዳለሁ። Content የሚለውን click አደርጋለሁ። Click ካደረግኩ በኋላ እኔ እስካሁን የለቀኩት ቪዲዮ እዚህ ጋር ሁሉም አለ ማለት ነው። ስለዚህ አሁን YouTube Master Class የሚል playlist ውስጥ ቪዲዮዎቹን ማስገባት ስለፈለግኩ እዚህ ጋር መጥቼ የምፈልጋቸውን ቪዲዮ right እያረኩ እመርጣለሁ ማለት ነው። ምክንያቱም ስለ ዩቲዩብ ብቻ የሚያወሩ ቪዲዮዎችን መርጬ አንድ ቦታ ሰበስባለሁ ማለት ነው። ይሄ ለእናንተ ለማሳየት ስለሆነ ስለ ዩቲዩብ ብቻ የሚያወሩ YouTube Master Class፣ ሌላ content ባይኖረው ይመረጣል። ምክንያቱም ያን playlist ፈልገው የገቡት ከዚህ ከዩቲዩብ ጋር ተያያዥ የሆኑ ቪዲዮዎችን ለማየት ስለሆነ ስለ ዩቲዩብ ብቻ የሚያወሩ ቪዲዮዎችን እዚህ አንድ ቦታ ሰበስባለሁ። እናንተ ሙሉ መሰብሰብ ትችላላችሁ። እኔ አሁን የተወሰነ አስገብቻለሁ። ስለዚህ አሁን እንዴት አንድ ቦታ ልሰብስብ? 12 ቪዲዮዎችን መርጫለሁ። ከዛ እዚህ ጋር add playlist የሚለውን click አደርጋለሁ። ከዛ አሁን ምን ላይ ነው ማስገባው? YouTube Master Class ሚል እዚች ጋር check box ያመጣልናል። እሱን click በማድረግ save እንለዋለን ማለት ነው። ስለዚህ አሁን playlist አዘጋጅተናል።
Playlist እንደተዘጋጀና እንዳልተዘጋጀ ወደ ቻናሌ በመሄድ playlist ኡን ማየት እችላለሁ ማለት ነው። ስለዚህ እዚህ playlist ላይ ሄዳለሁ። Playlist ላይ ከሄድኩ በኋላ እንደምትመለከቱት YouTube Master Class የሚባል playlist አዘጋጅቶልኛል። አሁን ይህን playlist click ባደርግ አንድ ሰው ወደዚህ playlist ውስጥ ቢገባ 12ቱንም ቪዲዮ አይቶ ነው የሚወጣው ማለት ነው። እንደምትመለከቱት እዚህ ጋር 12ቱንም ቪዲዮ አምጥቶልኛል። ስለዚህ አንዱን ቪዲዮ አይቶት ከተመቸው ቀጣዩን ማየት ስለሚፈልግ recommend ሳያደርገው ቀጥታ እዛው ከስር ያመጣለታል ማለት ነው። ይሄን ይመስላል። Playlist ብዙ ጥቅም አለው። እንደወደዳችሁት በጣም እርግጠኛ ነኝ። በሌላ ቪዲዮ እንገናኛለን።